ከንግድ ወንጀሎች ምርመራ ዲቪዥን ነው የመጣሁት። ትንሽ ከአንተ ጋር ቁጭ ብዬ መነጋገር እፈልጋለሁ። ለአመታት የታክስ ገንዘቦችን ስታጭበረብር ቆይተሃል። ላልተወሰነ ጊዜ ስንከታተል ቆይተናል። የመንግስት ግብር እንዲሁም የባለ አክሲዮኖችን ትርፍ ከመክፈል ይልቅ ለአመታት አንተ ገንዘቡን ለግል ጥቅም ስታውለው ቆይተሃል።
እማ።
እንጨምራለን።
ኧረ በቃኝ። ከዚህ በላይ ከጠገብኩ በኋላ እንቅልፍ ይመጣል የቤት ስራዬን ሳልሰራ።
ዛሬ እዚህ ፕሮግራም ስላለኝ መቆየት አትችይም። ወደ ቤትሽ ሂጂ። ነገ ጠዋት 4 ሰዓት አካባቢ ለማጽዳት ተመለሽ።
እንዴ እትዬ እኮ እንደዛ አላሉ።
አሁን እሷ እዚህ የለችም። ያ ማለት አለቃሽ እኔ ነኝ።
ድፍረትህን እኮ ነው የምወድልህ።
እውነት?
እውነት። ለእኔ ስትል በዚህ ሰዓት አይደለም መውጣት መግባት ከማይቻልበት ግቢ ውስጥ እየወጣህልኝ ደፋር ወንድ ደስ ይለኛል። እና ይችን አርብ ከፍ ብለህ ለማሳለፍ ዝግጁ ነህ?
ስለምን ምርመራ ነው የምታወራው?
በስራዎቼም ላይ በንግድ እንቅስቃሴዎቼም ላይ አለቀልኝ።
ምን ማለት ነው? አልገባኝም።
ይቅር በይኝ ብሌን፣ ይቅር በይኝ። ሁሉንም ነገር ልናጣው ነው። እኔ ምን ማድረግ እንዳለብኝም አላውቅም።
ምን እንዴት ነው? እኛ
አንቺ፣ እኔ፣ አንዳንድ ነገሮች።
አዎ አንቺ ራሷ ሞዴል ምርጥ እኮ ነሽ። ያራዳ ልጅ ተመሳሳይ ደግሞ። እሺ።
ዝግጁ ነህ?
ለምን መኪናውን ከዚህ ዘንድ ደስ ትጎራበጣለህ።
እንደሚሉት እናድርግ።
እሷ የምትልህን ሰምተህ ሁለትሽም ተንበርከክ።
ስለ እሱ ግድ የለኝም። አንተ በቦታው አልነበርክም? Hello ብሌን።
አባዬ።
ምን ነው? ምን ተፈጠረ?
እኔና ጌታቸው ተዘረፍን።
አንቺ ግን ደህና ነሽ?
መኪናውን ወስደው እኔና ጌታቸው መንገድ ላይ ጥለውናል።
ምን?
ጌታቸውን ገለውታል።
አዎ፣ ሁለተኛ መረጃ እንዳይገኝበት በደንብ አጽጂውና ማንም የማይደርስበት ቦታ ወስደሽ ጣይው። የመኪናው ባለቤት ታዋቂ ሰው ነው።
ኪስ ውስጥ እንዳደረኩት እርግጠኛ ነኝ።
ምናልባት ሶፋ ላይ ወይ ሌላ ቦታ ወድቆ ይሆናል።
ምንም አልመሰለሽም? ቆይ ምን እንድልህ ነበር የጠበቅከው?
ምንም አይፈጠርም እኮ ብለሽ ነበር፣ ግን ሰውየው በእኔ ምክንያት ህይወቱ አልፏል።
ትሰማለህ? ሁለተኛ እንደዚህ ስትል እንዳልሰማክ።
ግን እኮ እያወቅኩ ያደረግኩት ነገር አንዳችም የለም።
ሰፈራችን ውስጥ ስንት አንበሳ ሞልቶ የዛን የዲሬክተር ልጅ አምጥተሽ ሌላ ጦስ ውስጥ ትከችኛለሽ።
ጋሼ መኔ ልጁ ለማንም ምንም ትንፍሽ አይልም።
ጥሩ፣ ወደ እኔ ይዘው ና።
አዎ፣ እሺ። ምስጋና። አቤት። ጉዞ እዚህ ጋር አብቅቷል። ውረድ።
በማዘዣ ወረቀት እንደሚለው በፍርድ ቤት ትዕዛዝ ቤት ውስጥ ያሉትን እቃዎች ለመመዝገብና እንዳይንቀሳቀሱ ለማገድ ነው የመጣ ነው።
ካልጠፋ ቀን ዛሬ።
ትዕዛዝ ነው። ምንም ማድረግ አልችልም፣ ግን ለቆጠራ ብቻ ነው የመጣ ነው።
የመላኩ ልጅ።
ከትምህርት ቤት የተሸለምኩት ሜዳሊያ ነው።
ለምን እንደዛ አደረግክ?
አውቄ አይደለም፣ አስቤውም አይደለም።
ጋሼ እየዋሸ አይደለም።
ፖሊሶች ቢያገኙት ምን ሊፈጠር እንደሚችል አታውቅም?
ለእኔ ብቻ አይደለም ሽልማቱን የሸለመው፣ ከእኔ ውጪ ለ20 ተማሪዎች ይሸልሟል። በዛ ላይ ደግሞ ስም ምናምን አልተጻፈበትም።
ምንድን ነው የሁሉ ዕቃ? ረስተሽው ከሆነ ላስታውስሽ፣ ይሄ ቤት ልክ እንዳንቺ ቤት ፈረስ አያስጋልብም።
እንዲሁ እንደታሸጉ ዕቃ ቤት ይቀመጡ።
እና ምንድን ነው የምንሆነው?
ማሚ፣ ምን ልናደርግ ነው እዚህ የመጣ ነው?
ተመልሰን እስከምንቋቋም።
መርማሪ መሰረት እባላለሁ። ከሚሰራበት ትምህርት ቤት ነው ስለሱ መረጃ ነግረውኝ የመጣሁት። ላናግረው እችላለሁ?